ሰላም ሰላም፣ እንዴት ናችሁ? ውድ ያዲ family ቤተሰቦች፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ ያዲ family በሰላም መጣችሁ። ዛሬ ደግሞ በአዲስ በተለየ መንገድ ደግሞ ይዤላችሁ ብቅ ብያለሁኝ። እንግዲህ በአዲስ ዓመት የተቀረጸ ነው፣ ግን edit ማድረግ አልቻልኩም። በጣም ይቅርታና የአዲስ ዓመት vlog እና እንደዚሁም የዶሮ ወጥ ሙሉ አሰራሩ ነው ይዤላችሁ ብቅ ያልኩትኝና እስቲ እዩትና comment መስጫ ላይ ሀሳብ አስተያየት ትሰጡኛላችሁ። እንግዲህ ዶሮ ብዙ ጊዜ በውጭ ሀገር ብዙ ጊዜ ከሀገር ቤት ነው የምናስመጣው። አንዳንዴ ደግሞ ሲሞላልን ደግሞ እናዘጋጃለን ቤት ውስጥ ማለት ነው። ይኸው እንግዲህ እንደምታዩት ዶሮዋን እያስኩ እየገነጣጠልኳት ነው። ዶሮ ልክ እንደ አገር ቤት አይነት፣ ልክ ያበሻ ዶሮ አይነት የሚመስል ዶሮ ነው። እና ግን ዶሮውን ስንገዛው ብዙ ጊዜ ውጭ ሀገር ላይ ሙሉ ብልቶቹን አናገኛቸውም። የተወሰነ ብልቶችን ነው የምናገኛቸው። እና እንግዲህ የተወሰነ ግማሹ ማለት ብዙን ከ10 በላይ ያለውን ብልት እናገኛለን። ግን ውስጥ ያለው መቋደሻ አንዳንድ ነገር ከውስጡ ያወጡታል እና ከዛ በኋላ ነው የሚሸጡልን። እና ግን ቢሆንም ብዙን ያሟላል ብልቶቹን ማለት ነው። ብዙ የዶሮዎቹን ብልት ማለት እና ብዙ ስለሆነ ብዙም ግን እንደዚህ ክብ ውስጡ ባዶ ስለሆነ መቋደሻ ምናምን ስለሌለው ዝም ብለን በምናየው ጊዜ ሙሉ አይመስለንም። ዶሮም ደግሞ በጣም ቅጭጭ ያለ ትንሽ ስለሆነ ማለት ነው። እንግዲህ በውጭ ሀገር ያላችሁ ዶሮ ወጥ ለማዘጋጀት በተለይ በጣም በፍጥነት ነው እዚህ ላይ እንትን ያልኩት ማለት ነው። እንግዲህ ቪዲዮ በጣም ረጅም ስለነበረ ቆራርጬ ነው በዚህ መልክ እንግዲህ እንትን ያልኩትኝ። እንደምታዩት ዶሮውን በደንብ ይዘን እያዝን ብልት ብልቶችን እያዝን በደንብ እንገነጣጥልና እናዘጋጃለን። በርከት ያለ ዶሮ ነው እንግዲህ፣ በጣም ትንንሽ ናቸው ዶሮዎቹ፣ ቀጫጭኖች ናቸው በጣም። እና ስለዚህ ይኸው እንግዲህ አንዴ ዶሮ ከሰራን አይቀር እንልና ሁለትም ሶስትም እንደዚህ ጭምር አድርገን በደንብ አድርገን እንሰራለን። እንግዲህ በዓልም ስለሆነ፣ ለአዲስ ለዓመት በዓልም ስለሆነ በዛ በሚል ማለት ግን ዶሮዎቹ በጣም ትናንሾች ናቸው፣ ግን ጥብቅ ያሉ ሆነው በቀላሉ ወጥ ውስጥ ስንሰራው አይፈራርስብንም። ዶሮውን ለመግዛት ለማግኘት ከፈለጋችሁ በውጭ ሀገር በአሜሪካ ላይ specially ለምትኖሩ ሰዎች ከአፍሪካ store ላይ ማግኘት ትችላላችሁ ማለት ነው። ወይ ደግሞ ከአበሻ store ላይ ማለት ነው። እኔ ግን ከአፍሪካ store ላይ ነው ያገኘሁትኝ። እዛ ይሸጣሉ እንደዚህ ሁለቱን አንድ ላይ ሁለቱን አንድ ላይ ሆኖ ማለት ነው። በቀላሉ ከዛ ማግኘት ትችላላችሁ። ከዛ ካላገኛችሁ ደግሞ ከአበሻ store ላይ ማግኘት ትችላላችሁ እንግዲህ ማለት ነው። እንግዲህ ዶሮ ያው store ኡን በዛው ልጠቁማችሁ ብዬ ነው። ብትፈልጉ እንኳን ምናልባት ከእንደዛ ላይ ታገኙታላችሁ፣ አግኝታችሁ መጠቀም ትችላላችሁ በሚል ነው። ከዛ እንግዲህ በፍጥነት እንደምታዩት ዶሮዎቹን እየበለትኳቸው ነው። ሁሉን ነገር ያለውን ነገር እያስኩኝ እያስተካከልኳቸው። እንግዲህ ዶሮ ሲባል በጣም ከባድ ስራ ደግሞ በጣም የኛ የክብር በቃ ምግባችን፣ በቃ ይሄ traditional የባህላዊ ምግባችንም የክብር ምግባችን በማለት ደረጃ ነው። እንግዲህ ዶሮ ስንል ስራውን ብዙ ነው። በጣም ያደክማል። በተለይ በውጭ ሀገር ከስራ ጋር ዶሮ መስራት በጣም የሚከብድ ይመስለኛል። እና እኔ ግን እስቲ እንደው ልስራና ቤተሰቦቼን እስቲ እንደው በአዲስ አመት ልመግባቸው በሚል ነው እንግዲህ በቃ ያለውን ነገር ሁሉ በሚሆን በእንደዚህ መልክ ዶሮዎቹን ቀነጣጥዬ ጨረስኳቸው። እንደምታዩት ሁለት እግር፣ ሁለት ብልት፣ ሁለት እንደዚህ እንደዚህ እያለ በቃ እንዳለ ቢያንስ ከ10 በላይ የሆኑ ብልቶች ሙሉ ናቸው። ሽንኩርት በጣም ዶሮ እኔ ዶሮ ላይ ብዙ ጊዜ በጣም ብዙ ሽንኩርት ነው የምወደው ከዶሮ ስጋው የበለጠ። ራሱ የስጋው የዶሮ ስጋ ቃና በመግባቱ ብቻ ሽንኩርቱ በጣም ነው የሚጣፍጠው። ብዙዎቻችሁ እንደምትጋሩኝ ተስፋ አደርጋለሁ የዶሮ ወጡን ማለት ነው። ብዙ ሽንኩርቱን ብዙዎቻችን እንወዳለን ብዬ እላለሁ። እንዲያውም በእኛ ዶሮ ምን እንበላለን ምናምን ሲል ነበር አለ። በቃ ሽንኩርት ነው ብዙ አድርገን የምንበላው፣ ዶሮ ምን እንበላለን? እንግዲህ እዚህ ሀገር ዶሮ ማለት አንዱ በቃ ትልቁ የፕሮቲን እንደ ፕሮቲን ያለ ምግብ እንግዲህ ማላላጫ ብለን የምንለው chicken breast ኡ ራሱ ምን እንደሚያካክል አንዳንዴ የዶሮ ነው እንዴ ምናምን ብላችሁ እስክትሉ ድረስ በጣም ትልልቅ ነው። ሲበላም ደግሞ እንደዛው በቃ ልክ ስጋ እኛ ሀገር ስጋ እንደሚበላው ምናምን ነው ዶሮ እዚህ ሀገር የሚበላው። እና እኛ ጋር ደግሞ ሽንኩርት እንደዚህ ብዙ አድርገን ዶሮ ግን ሽንኩርቱን በጣም እንወደዋለን። ቁሌቱን በፍርፍር በምንፈልገው ነገር እያደረግን እንበላለን። ልፋቱን በጣም ብዙ ስለሆነ ሽንኩርቱን በርከት አድርገን ብዙዎቻችን የምንሰራ ይመስለኛል። ይሄን የምትጋሩኝ ይመስለኛል። እና ያ ደግሞ ያ ሁሉ የምታዩት ሽንኩርት በኋላ ላይ እንግዲህ እናየዋለን እንዴት ድራሹ እንደሚጠፋ ማለት ነው። በጣም ብዙ ነው፣ ግን ደግሞ ልክ ስናበስለው በጣም ያንሳል። ካበሰልን በኋላ ደግሞ መልሶ ደግሞ ይከፍለናል። እንትን አይልም። ከዛ በርበሬ እንጨምራለን። እንግዲህ ሙሉ እዚህ ጋር የዶሮ አሰራሩን more በቃ አይደለ እንግዲህ ዶሮ አሰራር የምትችሉ እሰየው comment ትሰጡኛላችሁ። የቀረው የጎደለው ነገር ካለ ደግሞ ዶሮ መስራት ደግሞ ባትችሉ በቀላል መንገድ ዶሮ እንዴት ገንጥላችሁ ምን ብላችሁ ልትሰሩ የምትችሉበትን እንዲያው እስቲ ላጋራችሁ ብዬ ነው የዶሮ አሰራሩን ይዤላችሁ ብቅ ያልኩት። እንግዲህ ታውቃላችሁ ሌላ ሁለተኛ አንደኛ የመጀመሪያ YouTube channel አለኝ። እሱ ላይ more የበለጠ ሙሉ አሰራሩ በደንብ እዛ ላይ ማግኘትም ትችላላችሁ። በጣም ሳይፈጥን ማለት ነው። እዚህ ላይ ቪዲዮን ለመቀነስ ለማቀናነስ ለበዓል ስለሆነ ግብአቱን ወይ ደግሞ ዶሮን የሰራሁት አንድ ላይ ለዶሮ ለበዓል ቀን የሰራሁትን አንድ ላይ ከበዓል vlog ኤ ጋር ወይ ደግሞ ከበዓል ውሎዬ ቀን ጋር አንድ ላይ አድርጌ ለእናንተ share እንዳደርጋችሁ ብዬ ነው። ከዛ በርበሬውን በደንብ ይዘን በደንብ እናቁላለዋለን ልቡ እስኪጠፋ፣ በርበሬ በርበሬ የሚለው እስኪጠፋለት ምን እስኪልለት ማለት ነው። እንግዲህ ከዛ በደንብ በርበሬያችን እሽት እያደረግን እጃችንን ሳናሳርፍ በእንፋሎት ክድን እያደረግን በደንብ እያገነፋን በርበሬውን በማገንፋት በሉት እንግዲህ ማገንፋት ማለት እንደ ድልህ በርበሬውን አድርገን በደንብ እናቁላላለን። ከዛ እዚህ ጋር ዘይት እንጨምራለን። ጥቂት ዘይት ግማሽ ሊትር ሩብ ሊትር የሚሆን እንጨምርበታለን። በኋላ ላይ ቅቤም ስለምንጨምር ዶሮ ላይ በጣም ዘይት ባናበዛ በጣም የተሻለና ተመራጭ ነው። ከዛ የተወሰነ ሩብ ሊትር የሚሆን 250 ግራም የሚያክል ዘይት ከጨመርን በኋላ ድስታችን በጣም እንዳይዝብን እያየን ከፈት ከደን እያደረግን እንዲቁላላ እንዲበስል እናደርጋለን። እውነት ለመናገር ይሄን ዶሮ ለመስራት 3 ቀን ፈጅቶብኛል። ከስራ ጋር ብዙም ስለማይመቸኝ ማለት ነው። አንድ ቀን ሽንኩርቱን ሳቁላላ፣ አንድ ቀን በርበሬውን ሳቁላላ፣ አንድ ቀን ደግሞ ዶሮውን ገነጣጥዬ አስተካክዬ ደግሞ ሳጥብ ሳዘጋጅ ማለት ነው። እና እንዳለ በጣም ጊዜን የወሰደው እንግዲህ ዶሮ በአንድ ቀን እኔ ብዙ መስራት አልችልበትም። እንደዚህ በተለይ በርበሬውን በደንብ እንዲቁላላ እፈልጋለሁ። ደግሞ energy ደግሞ አግኝቼ ደግሞ የዶሮውን ስጋ ደግሞ በደንብ ደግሞ ማጠብ እፈልጋለሁ ማለት ምክንያቱም ዶሮ ዋናው የበርበሬ ቁሌቱ ቢሆንም ግን በዋናነት የዶሮ ንጽህናው እጥበቱ ነው አለ ዶሮ በደንብ ንጹህ ተደርጎ ሲታጠብ ማለት ነው። ከዛ እንደምታዩት ቸፍ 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 እናደርገዋለን ማለት ነው ዶሮአችንን ማለት ነው። ቸፍ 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 በደንብ እያደረግን ይዘን እጥብ እናደርገዋለን በደንብ ልቡ እስኪወጣለት ማለት ነው። ከዛ በሎሚ በጨው በደንብ ሽታው እንዲወጣለት እንዲሁም ደግሞ ዶሮ እንደምታውቁት በቀላሉ contaminate በቃ ማለት በቀላሉ እንትን ሊል የሚችል ነገር ነው እና በጣም ጥንቃቄ ይፈልጋል ማለት ነው። እቃዎቻችን የነካውን እንኳን ሳይቀር ወዲያውኑ በደንብ ነው ማጸዳዳት ያለብን ማለት contaminate ሊኖረው ስለሚችል በደንብ በዶሮ በሎሚ በጨው በደንብ ዘፍዝፈን እንደገና ሙልጭ አድርገን እናጥበዋለን ማለት ነው። እንደምታዩት ዶሮ ስጋው ሊበጣጠስ ምንም አልቀረውም። በደንብ ታጥቦ ጸድቷል ማለት ነው። እዩት። ከዛ በኋላ እንግዲህ ሽንኩርቱ እንደምታዩት እንዳልኳችሁ 3 ቀን የፈጀው ብያችኋለሁ። በደንብ ተቁላልቶ ምናምን ማለት ነው። ከዛ እዚህ ጋር የምንጨምረው ነጭ ሽንኩርትና ዝንጅብል ደቆ የተፈጨ ጭምር እናረግበታለን። ከዛ በኋላ አንድ ላይ እሱንም ይዘን እሽት እናረገዋለን። ከዛ እሽት ካረግን በኋላ በደንብ አድርገን እሱንም ከዛ በኋላ ውሃ የፈላ ውሃ ጠብ እያረግን ቁሌታችንን እናላለዋለን። ቁሌታችንን እያላላን ይዘን ቀስ እያለ ማለት ከዚህ በኋላ ምክንያቱም ስጋችንን አጥበን ጨርሰናል። ሽንኩርታችንን በደንብ አንድ ቀን ተቁላልቷል በደንብ ማለት ነው። ከዛ በኋላ በደንብ ይዘን እሽት እንደዚህ ካደረግን በኋላ እንደምታዩት ያ ሁሉ ሽንኩርት እንደዚህ ይሆናል። ምን ያህል እንደተቁላላ በላችሁ እንግዲህ ያስቡት ዶሮውን ማለት ነው። እንግዲህ ዶሮ ዋናው ዶሮ እጥበቱ በደንብ ንጽህናው፣ ከዛ ደግሞ ቁሌቱ። ከዛ እንደዚህ በደንብ ነጭ ሽንኩርት ዝንጅብሉ አንድ ላይ በደንብ እንዲቁላላ ካደረግን ውሃም ጠብ እያደረግን ካላላን በኋላ ከዛ በኋላ እንግዲህ ስጋችንን አጥበን በደንብ አጥብተን ጨርሰናል። ስጋው እንደምታዩት ብዙ አልገባልኝም። ከዛ ውስጡን እንደዚህ ቁርጥ ቁርጥ እናደርገዋለን። ጫፍና ጫፉን ደግሞ ይዘን አጥንቱን እንቆራርጣለን። ቅባቱ ምናምን ወደ ዶሮ ውስጥ ወደ እንትን ውስጥ አጥንት ውስጥ እንዲገባ ማለት ነው። ከአጥንት ውስጥ ደግሞ ያለውን ጣዕም እንዲወስድልን ማለት ነው። ከዛ ሁሉን ነገር ዶሮአችንን ጭምር እናደርጋለን። ሁሉን እየቀስ ቀስ እየጨመርን ይዘን አንድ ላይ ምስል እናደርገዋለን ማለት ነው። ከዛ እዚህ ጋር ሁሉን ስጋዎቻችንን ከጨመርን በኋላ እጃችንን ሳናሳርፍ ቶሎ ቶሎ ምስል እናደርገዋለን። እሳታችንን አመጣጥነን ማለት ነው። ከዛ ፈረሰኛውን አልጨመርኩትኝም፣ ምክንያቱም ፈረሰኛው እንዳይፈራርስብን ማለት ነው። ፈረሰኛውን ከጨመርን ፍርስስ ይልና ስጋውን አናገኝም፣ አጥንቱ ብቻ ይለይብናል ማለት ነው። በጣም በቀላሉ ስለሚበስል ማለት ነው። ከዛ አንድ ላይ እንደዚህ እያደረግን ከ30 ከ40 ደቂቃ በኋላ ሌላው ስጋ ብስል ካለልን በኋላ በጣም ሳይበስል ትንሽ ሲቀረው ፈረሰኛችንን ጨምረን ከዛ በኋላ አንድ ላይ ደግሞ ፈረሰኛውን እንዲበስል እናደርገዋለን ማለት ነው። ከዛ እየያዝን አንድ ላይ እጃችንን ከፈት ከደን እያደረግን እንትን እናደርጋለን። እዚህ ጋር ማቁላያ ቅቤ እንጨምራለን። በደንብ ቅቤ እንጨምርበታለን ዶሯችን ላይ ማቁላያ ማለት ነው። እዚህ ጋር እንጀራውም እየተጋገረ ነው። መቼም አመት በዓል ሲባል ወይ በዓል ሲባል busy ነው የምንሆነው አይደለም። በተለይ እኛ እናቶች በጣም በተለያየ ነገር ልጆች ቤተሰቦቻችን እንዲደሰቱ፣ ልጆቻችን ደስ እንዲላቸው፣ በቃ ቤት ውስጥ ቤተሰቦቻችን ደስ እንዲላቸው፣ በቃ አንዱ በጣም ደስ የሚለኝ ነገር ከቤተሰብ ጋር አብሬ together የማደርገው ከልጆቼ ጋር ባለቤቴ ጋር አንድ ላይ አብረን በቤት ውስጥ በጣም በቃ ባለን ነገር ተደስተን አመስግነን እግዚአብሔርን በጣም ማሳለፍ ደስ ይለኛል። እዚህ ጋር መከለሻ ጨመርን፣ ውሃም ትንሽ ጠብ አደረግን፣ የፈላ ውሃ እንዲሁም ደግሞ መከለሻ ጨምረናል። ከዛ እዚህ ጋር ደግሞ ምን ጨመረን? መጀመሪያ ማቁላያ ጨምሬ ነበረ። ከዛ እዚህ ጋር ጥቁር ቅመም ጨምረን አንድ ላይ በደንብ ምስል እናደርገዋለን ማለት ነው። ከዛ እንግዲህ በዓል ብለን ስንል ያው እንግዲህ እናት ላይ ነው ወይ ደግሞ ጫና የሚኖረው፣ በቃ ማለት ስራ የቤቱ ስራ ምናምን ነገር፣ ግን የቤቱ ስራ አለ ጫና አለ ብለን ብዙ ጊዜ አይታችሁ ከሆነ በቃ ግድ ልክ ደስ በውዴታ ግዴታ ነው በቃ ኃላፊነታችንን የምንወጣውና ምንም ነገር እንትን አንልም፣ ደስታውን ነው የምናስበው ቢደክመን ራሱ ማለት ነው። ከዛ እዚህ ጋር በደንብ ከማቁላያ ቅቤ ከጨመርን በደንብ በደንብ ከተቆላላልን በኋላ መልሰን ውሃችንን ጨማምረን አስተካክለን ምን እናደርጋለን? ቅቤ እንጨምርበታለን። ቅቤ በደንብ ነው ይዘን የምንጨምርበት ማለት ነው። አያችሁት? ከቅድሙ ከዘይቱ ጋር አሁን ከጨማመርነው ቅቤ ጋር አንድ ላይ እኩል የሆነ balance ይሆንልናል ማለት ነው። እንግዲህ ዶሮ በሰለ ማለት 3 ቀን የፈጀ ዶሮ በስሎ አለቀ ማለት ነው። ከዛ እዚህ ጋር እንቁላሉን ዶሮ ወጥ ውስጥ አልጨምረውም። ዶሮ እንደምታዩት በጣም ብዙ ነው። እንቁላሉ ተቀቅሏል። ስንጥቅ ስንጥቅ አድርገን ትኩስ ነው ወጡ። የዶሮ ሳህናችን ላይ ወጡ ሳህን ላይ አውጥተን በእንደዚህ መልክ እናቀርባለን ማለት ነው። እንግዲህ እንደምታዩት አመት በዓል ነው።
እንግዲህ የዶሮ process ኡ እንግዲህ ዛሬ እንግዲህ የበዓል ቀን ነበር ነው አጋጣሚ ያዘጋጀሁት። ይኸውና እንደምታዩት ይሄንን የመሰለ ምርጥ የሆነ እንደዚህ ምርጥ የሆነ ዶሮ ሰርቼ አስቀምጫለሁ ለቤተሰቦቼ። እንግዲህ ዶሮ ልመግባቸው በአዲስ ዓመት ማለት ነው። እንዴት ልዩ እንደሆነ ነግራችሁ አልችልም። በጣም ቆንጆ ምርጥ።
ቤት ውስጥ እናት እንግዲህ ድካሟን አታስበውም፣ ልፋቷን አታስበውም። የቤተሰቦቿን መሰብሰብ፣ አንድነቱን፣ ህብረቱን፣ አንድ ላይ መሆኑን፣ እግዚአብሔርን አንድ ላይ ሆኖ ማመስገኑን እንጂ ሌላ ምንም ነገር እንትን አትልም። እና እኔም እንግዲህ ዶሮ ወጤን እንደምታዩት ቆንጆ አድርጌ አይቡንም ሁሉ ነገር ከቤት፣ እንጀራው ከቤት፣ አይቡ ከቤት፣ ዶሮ ወጡ ከቤት ማለት ነው። ሁሉ ነገር በዚህን ቀን እውነት ለመናገር ስራ ነበርኩኝ። ከስራ ስመጣ እስክመጣ ድረስ ባለቤቴ ይሄ የምታዩትን ጥብስ እሱ ነው የጠበሰው። እንዲሁም ደግሞ ጎመንም እሱ ነበር ያዘጋጀው። እኔ የምችለውን አዘጋጀው፣ እሱም ደግሞ የሚችለውን አዘጋጀ። በቃ በአንድ ቤት ውስጥ አንድ ላይ ሁሉ ሰው ሲተባበር ሲረዳዳ ደስ የሚል ደስታን እንፈጥራለን ማለት ነው። በቃ ተጋግዘን ማለት ነው። እንዲህ የምታዩት በጣም ጎበዝ ነው በነገራችን ላይ ባለቤቴና እሱ ነው ጎመኑን ጥብሱን ምናምን የጠበሰው። እኔ ደግሞ አይቡን ዶሮውን ማለት ነው እንጀራውንም ማለት ነው። እንግዲህ አንድ ላይ በመተጋገዝ በመተባበር ላለው ነገር ለደስታችን ለጋራ ህይወታችን አንድ ላይ ስንተባበር አንድ ላይ ደስታችን ሙሉ ይሆናል ማለት ነው። እንግዲህ እኔ ከስራ መጥቼ ነው በዚህን ቀን ልክ ብቻ ገብቼ ብቻ ተዘጋጅቼ ወዲያውኑ ወደ ምግቡ ጋር ነበር ቁጭ ያልነው ማለት ነው። ከዛ አመሰገንን እግዚአብሔርን። ሁል ጊዜ እድል ይሰጡኛል እግዚአብሔር እንዳመሰግን ቤተሰቦቼ እና እግዚአብሔርን አመስግነን ምግባችንን እየበላን እየጠጣን እየተጎራረስን ደስ ብሎን አሳለፍን እላችኋለሁ። እንግዲህ በጣም ይቅርታ የበዓል ቀን አይደለም እንኳን አደረሳችሁም እንዳልላችሁ የበዓል ቀን vlog ኤን እንዲሁም ደግሞ ዶሮም ዝም ብዬ እየጨለፍኩ ከማሳያችሁ አሰራሩንም ደግሞ እንዴት እንዳዘጋጀሁት ብዙዎቻችሁ የመጀመሪያውን ዩቲዩብ ቻናሌን የማየት እድሉ ባይኖራችሁ ማየት ከቻላችሁ ገብታችሁ የመጀመሪያው ዩቲዩብ ቻናሌ ላይ ገብታችሁ ማየት ትችላላችሁ። እንዲሁ ደግሞ ዛሬ ደግሞ ባይገጥማችሁ እዚህ ላይ ገብታችሁ ማየትና enjoy ማድረግ ትችላላችሁ። በጣም ነው እኛ የተደሰትነው፣ በጣም ነው ደስ ያለን። ቆንጆ የሆነ የዶሮ አሰራር እንዲሁም ደግሞ የአዲስ ዓመት 2018 የኢትዮጵያ የበዓል ቀን ውሎዬ ደግሞ ከቤተሰብ ጋር አንድ ላይ የነበረኝ ጊዜ ይህንን ይመስላል።
እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።